ኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ሐምሌ 3 ቀን 2017 ዓመተ ምህረት ነው። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ሐምሌ 3 ቀን 2012 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል።
ዝግጅታችንን በዜና እንጀምራለን። በማስከተልም በየሳምንቱ ሐሙስ የምናቀርበው ከማህደራችን ፕሮግራማችንን አሰምተን የዕለቱ ዝግጅታችን ፍጻሜ ይሆናል።
የአገዛዙ ቁንጮ ሀገር ኢኮኖሚ እድገት፣ ሰላምና መረጋጋት ፈጽሞ እንደማይፈልግ የፋኖ አመራሮች ገለጹ። ሀገሪቱ ውስጥ ሰላማዊ የፖለቲካ ትግል ወይም ሀቀኛ ድርድር ተደርጎ ቢሆን አብይ አህመድ ከአንድ ክፍለ ከተማ ወይም ወረዳ አስተዳዳሪነት ያለፈ ስልጣን እንደማያገኝ ጠንቅቆ ያውቀዋልም ብለዋል። በህዝብ ትግል ተቆናጦ የኢትዮጵያን የለውጥ እድል ነው ወደ ነውጥ የቀየረው ግለሰብ የበርካታ ሜጋ ፕሮጀክቶችና የሰብአዊ እርዳታ ፕሮጀክቶችን በማጠፍ ለጦርነት በመዋል ሀገሩን በሚገባ እያደቀቀ መሆኑ ታውቋል። መማርና መስራት የማይቻልበትን ነባራዊ ሁኔታ በመፍጠር ከስራ ዕድል፣ ከትምህርት ገበታ የተፋታና መጪው ጊዜ የጨለመበት ትውልድ እየፈጠረ ነውም ተብሏል። የመማርና የመስራት እድሜ ላይ ያሉ ወጣቶች ድህነት እና ረሃብ መቋቋም ስለማይችሉ ቢያንስ የዕለት ጉርሳቸውን ለማግኘት ሲሉ ያገዛዙን አረመኔ ሰራዊት በመቀላቀል በህዝባቸው ላይ እንዲተኩሱ በመገደድ ላይ ናቸው። በተለይ የደቡብ ኢትዮጵያና የኦሮሞ ወጣቶች የዚህ ሰለባ ናቸውም ተብሏል። ጎጃም ውስጥ ብቻ በአማካይ በአንድ ሳምንት ውስጥ 150 የአገዛዙ ሰራዊት የሞት ጽዋን ይጎነጫል። ከ100 በላይ የሚሆነው ከድቶ በአርሶ አደሩ እየተጠጋ ፋኖን ይቀላቀላል። ቀሪው በየሸለቆ፣ በየወንዙና በየተራራው ስር ወድቆ የሚቀበርበት ጊዜ እየተጠባበቀ በሰቀቀን ይኖራል። በእርግጥ የሰራዊቱ አመራሮች አገዛዙ በፈቀደላቸው መሰረት ህዝብን በመዝረፍ ሀብታም ስለሆኑ ጦርነቱን የሀብት ማማ መውጫ መንገድ አድርገውታል። ይህ ላለፉት ድፍን 2 ዓመታት የዘለቀ የመከላከያ ሰራዊት ጥቁር ታሪክ ነው። ሀገር የማውደም የዘር ማጥፋት አደገኛ ፕሮጀክት የሁሉንም ኢትዮጵያዊ በር የሚያንኳኳ ሲሆን ኢትዮጵያን እንደ ሀገር የሚፈልጋት ሁሉ ያለምንም ማመንታት የኢትዮጵያ የውድቀት አዙሪት መሐንዲስ የሆነውን የአብይ አህመድን አረመኔ አገዛዝ መታገል አለበትም ብለዋል።
ሐሙስ ሐምሌ 3 ቀን ከንጋት ጀምሮ የወለጋን አማራ ረፍት አልባ ለማድረግና ፋኖን ለማፈን የተንቀሳቀሰው ያገዛዙ ሰራዊት የወለጋ ክፍለ ሀገር ፋኖ ኪራሞ ወረዳ በአምስት ግንባሮች እየደመሰሰው ይገኛል። በኪራሞ ወረዳ ሲሬ ዶሮ መርጋ ጅሬኛ ቀበሌ ማዱ ወረብ ግንባር ላይ የገባው አንድ ሻለቃ ኃይል ሻለቃ መሪውን ጨምሮ 19 አባላት ሲማረኩ ቀሪው ኃይል ሙሉ በሙሉ ተደምስሷል። በዚህም ከ290 በላይ ክላሽንኮቭ፣ 4 ብሬን፣ 2 ስናይፐር፣ 1 ዲሽቃ፣ 3000 የብሬን ጥይትና ከ40 በላይ የክላሽ ጥይት ተማርኳል። በሌላኛው ግንባር ባጊን ቀበሌ ሻሾ በር ግንባር የገባው ኃይል የጀግኖቹን ጥቃት መቋቋም ሲያቅተው ሙትና ቁስለኛውን ሳያነሳ ፈርጥጧል። በዚህኛው ግንባርም ሻለቃ መሪውን ጨምሮ 6 የአረመኔው ሰራዊት አባላት ተማርከዋል። 1 ብሬንና 19 ክላሽ፣ 4200 የክላሽ ጥይት፣ 15 ቦምብና 300 የብሬን ጥይት የተማረከ ሲሆን በተቀሩት ግንባሮች ውጊያው እንደቀጠለ መሆኑን ከስፍራው የደረሰን መረጃ ያመለክታል።
ከአዲስ አበባ ወደ ደሴ የተጓዙ የነበሩ 20 የሚደርሱ የህዝብ ማመላለሻ ሚኒባሶች ከነተሳፋሪዎቻቸው መታገታቸው ተገለጸ። በአፋር አዋሽ 7 ከምሽቱ 3 ሰዓት ላይ የሰዓት እላፊ ጉዞ በሚል መኪኖቹም ተሳፋሪዎቹም ታስረዋል። ዛሬ ሶስተኛ ቀናቸው ተቆጥረዋል። ካለ ጸጥታ ስጋት በሚል ተይዞ የነበረው ወደ ደሴ የሚደረግ ጉዞ በአፋር አዋሽ ሚሌ ባቲ ዞሮ የሚደረግ ቢሆንም ከምሽቱ 3 ሰዓት ላይ አፋር 20 የሚሆኑ መኪኖች 207 ተሳፋሪዎች ለሶስተኛ ቀን እንደታሰሩ መሆናቸውን ቤተሰቦቻቸው ጠይቀዋል። የሚመለከታቸው አካላት መልስ አልሰጡንም፣ የት እንደታፈኑ ማወቅ አልቻልንም ያሉት ቤተሰቦቻቸው ፍትህ የሌለባትን ሀገር ኑሮ ለመቀጠል ተገደናል፣ እኛ ፍትህ አጥተናል፣ ፍትህ ይሰጠን በሚል ለኢትዮጵያውያን ጥሪ አቅርበዋል። በጎጃም መተከል ውስጥ በኦህዴድ ቅጥረኛ ታጣቂዎቹ ጭፍጨፋና አስገድዶ መደፈር ተፈጸመ። መተከል ዞን ዳግም በተፈጸመ የታጣቂዎች ወረራ አንድ ሰው ሲገደል ከ7 በላይ ቤቶች ተቃጥለዋል። መተከል ዞን ከሚገኙ 7 ወረዳዎች መካከል አምስቱ ውስጥ ዳግም የኦህዴድ ብልጽግና ባስገባው ታጣቂ በተፈጸመ ጥቃት አንድ ሰው መገደሉና ከ7 በላይ ቤቶች መቃጠላቸውን ነዋሪዎቹ ገልጸዋል። አክለውም የድባጤ ወረዳ ደቦን ቀበሌ ነዋሪ በአካባቢው ከግንቦት ወር ጀምሮ አካባቢውን በወረሩ የኦሮሞ ታጣቂ ጥቃት ሲፈጸም እንደነበር ገልጸው አብዛኛውን ጊዜ የወርቅ ነጋዴዎችና ባለሀብቶች በወረዳና በቀበሌ አመራሮች እንዲሁም የጸጥታ አካላት የጥቃቱ ኢላማ መሆናቸውን አስረድተዋል። በድባጤ ወረዳ ዶንዶን ቀበሌ ሰሞኑን የሸኔ ታጣቂዎች በሚል የኦነግ የጠሯቸው የጭንብል መጠሪያ የኦሮሞ ነጻነት ሰራዊት አባላት ፈጸሙት ባሉት ጥቃት አንድ ሰው መገደሉን፣ አስገድዶ መደፈርና ዝርፊያ መፈጸሙን አመላክተው ታጣቂዎቹ በኦሮሚያ አገዛዝ ሰልጥነው በበጀት እየተደገፉ ሕዝብን ለማሸበር የተመደቡ ናቸውም ሲሉ የውስጥ አዋቂዎች ጠቁመዋል። በቤንሻንጉል ጉሙዝ ዳግም የተቀሰቀሰው አምስቱ ውስጥ ዳግም በተቀሰቀሰ የጸጥታ ችግር በሚል በየጊዜው ሽብርና የተለያየ አስገድዶ መደፈር፣ የቤት መቃጠል፣ የንብረት ዘረፋና የህዝብ እልቂት ጭፍጨፋ ተጠናክሮ ቀጥሏል። ዝርፋና አሰቃቂ የሆነ አስገድዶ መደፈር ጥቃት የህብረተሰቡ እየተላመደ የሄደና የዕለት ከዕለት ተግባር ሲሆን እንዳጠቃላይ የመተከል ቤንሻንጉል ጉሙዝ ብሎ ወያኔ የሰጠው ታርጋ እስካሁኑ ሰዓት ድረስ የህግ የበላይነት እንዳልተከበረና የትኛውም ሽፍታ እንደሚኖርበትና የግል ፍላጎትን ለማሟላት እርምጃ ቢወስድም ጠያቂ እንደሌለው ተገልጿል። በአዲስ አበባ የግፍ ቅጣቱ ተጠናክሮ ቀጥሏል። የጽዳት ሰራተኞች እያንዳንዳቸው 2000 ብር መቀጣታቸው ቅሬታ አስነሳ። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ተብዬው ተላልፎ የተገኙ የመንገድ ጽዳት ሰራተኞች በሚል እያንዳንዳቸው ላይ በእንቅርት ላይ ጆሮ ደግፍ የኑሮ ውድነቱ አልበቃ ብሎ 2000 ብር ተቀጥተው ቅሬታቸውን በህዝብ ፊት አሰምተዋል። በለሚ ኩራ ክፍለ ከተማ ወረዳ 8 ሳፋሪ አካባቢ ከመንገድ ያጸዱትን ቆሻሻ በፈሳሽ ማስወገጃ ቱቦ ውስጥ ሲደፉ በተደረገ ጥቆማ መሰረት ሰራተኞቹ 2000 ብር ከጉሮሯቸው ላይ የዳቦ ብለው ያስቀመጡትን እንዲከፍሉ ተገደዋል። ይህ እርምጃ ማንም የከተማዋን ደንብ ሲጥስ ተጠያቂ እንደሚሆን ግልጽ ማሳያ ነው በሚል ባለስልጣኑ ቢያስጠነቅቅም ህዝቡ ግን ይህ መቀጫ ሳይሆን የግል ኪስን ለማዳበር ገቢን ለማሰባሰብ የተደረገ system ነው ሲሉ አጣጥለውታል። በብርድና በፀሐይ ሳይበገሩ ከተማችን ንጹህ የሚያደርጉትን ታታሪ የመንገድ ጽዳት ሰራተኞች ያመሰገነ፣ ግዴለሽ የሆኑ ሰራተኞች ላይ ግን አስተማሪ ቅጣት እንደሚወስድ ያሳሰበ ቢሆንም መረጃ አዲስ አበባ ግን አገዛዙና ግብረ አበሮቹ ህዝብን ለመበዝበዝ ገቢ እንዴት እናገኝ በሚል ከመኪኖችና ከከባድ እስከ ቀላል ተሽከርካሪዎች የኮቴ የሚቀበለው ከተማ አገልግሎቱ ከሰራተኞችም ኪራይ ለመሰብሰብ አልሞ እየተጋ እንደሚገኝና ንጹሃን በኑሮ ውድነቱ ላይ በእንቅርት ላይ ጆሮ ደግፍ የሆነ በዝባዥ አገዛዝ እስከ ወዲያኛው ሊወገድልን ይገባል፣ ፍትህ እንሻለን በሚል ቅሬታቸውን አቅርበዋል።
ዓለም ባንክ ለእያንዳንዱ አገር ከሚሰጠው ዓመታዊ የገቢ ደረጃ የኢትዮጵያን ኢኮኖሚ ምድብ ያልተሰጠው በሚል ውስጥ አካቶታል። ኢትዮጵያ የገቢ ምድብ ያላገኘችው ባንኩ የተለያዩ አገሮችን ከገቢያቸው አንጻር ከዝቅተኛ ገቢ ያላቸው እስከ ከፍተኛ ገቢ ምድብ ውስጥ በዘረዘረበት የሰሞኑ ዓመታዊ ሪፖርት ነው። ዓለም ባንክ የኢትዮጵያን ገቢ ከዝቅተኛ ወይም ከፍተኛ ባለው ምድብ ውስጥ ያልደለደለበትን ምክንያት ባይገልጽም በዚህ ምደባ ውስጥ አገሮች የማይካተቱበት ዋናው ምክንያት ስለ ሀገራቱ ኢኮኖሚ ወቅታዊና ትክክለኛ መረጃ ባንኩ ሳያገኝ ሲቀር እንደሆነ ይታወቃል። የትግራዩ መሶበ ሲሚንቶ ፋብሪካ ምርት ካቆመ ከ3 ሳምንታት በላይ ማስቆጠሩ ታወቀ። ፋብሪካው ምርት ካቆመባቸው ምክንያቶች መካከል ከቦርድ አባላት አሰያየም ጋር የተፈጠረ አለመግባባትና የደቡባዊው የትግራይ ዞን አስተዳደር ለፋብሪካው ጥሬ ዕቃ እንዳይቀርብ ማገዱ እንደሚገኝበት ታውቋል። የደቡባዊ ትግራይ አስተዳደር እገዳውን የጣለው የአካባቢው ሕዝብ ከፋብሪካው ተጠቃሚ እንዳልሆነና በፋብሪካው ቦርድ ውስጥ ውክልና እንደሌለው በመጥቀስ ነው ተብሏል።
ፋብሪካው ምርት ማቆሙን ተከትሎ የአንድ ከረጢት ሲሚንቶ ዋጋ ከ900 ብር ወደ 1400 ብር ማሻቀቡም ተነግሯል።
የዕለቱ ዜና በዚያ አበቃ።
ከማህደራችን ዘወትር ሐሙስ የሚቀርብ ከዓመታት በፊት በፍኖተ ዴሞክራሲ ቀርበው የነበሩ ሀተታዎችን፣ ትችቶችንና ጥናታዊ ጽሑፎችን ምን ብለን እንደነበር ለማስታወስ የሚቀርብ ዝግጅት ነው። በዛሬ ከማህደራችን ፕሮግራማችን ካለፈ ታሪክ ካለፈ ተሞክሮ መማር ያለውን አስተዋጽኦ አስመልክቶ ያስተላለፍናቸውን የተለያዩ ሀተታዎች በተከታታይ እናሰማለን።
ካለፈው ለመማር ታሪኩን የረሳ ስህተቱን ይደግማል ነውና ያለፈውን ማወቅ መረዳትና ማክበርም በጣም አስፈላጊ ነው። ይህ ግዳጅ ከተረሳ ትናንት የጎዱን ድል የነጠቁን ዛሬም በሴራቸው ተብትበውና ጠልፈው ሊያደናቅፉን ሊጎዱን ይችላሉ ማለት ነው። ዛሬ ወሳኝ የሆነ የህብረት ምስረታን ሁለገብ ትግል የማካሄዱ ጉዳይ ከህዝብ እጅ ተነጥቆ ህብረትም ትግልንም የማይፈልጉ ክፍሎች እጅ ገብቷል። ይህን ሀቅ መቀበል ለእርምቱ ተግባር የመጀመሪያው አስፈላጊ ጉዳይ ነው። መለስ ብለን ስናስታውስ የአረመኔው መንግስቱ አገዛዝ ወደ ውድቀቱ ሲቃረብ በሚፈጠረው ክስተት ገንጣዮችና ጸረ ኢትዮጵያውያን እንዳይጠቀሙ በሚል ተጋጭተው የነበሩ መኢሶንና ኢህአፓ ሳይቀሩ በጋራ ተሰልፈው የኢትዮጵያ ዴሞክራሲያዊ ኃይሎች ቅንጅትን ኢዲሃቅን ሊመሰረቱ ተነሱ። ይህን ህብረት ወያኔና ሻዕቢያ እንዲሁም የአሜሪካ ቅጥረኞች የነበሩት እነ ደረጀ ዴሬሳና ሌሎችም ተረባርበው ምስረታውን ሳይቀር ለማዘግየትና ለነ ወያኔና አሜሪካ እድልና ጊዜ ለመስጠት ጣሩ። ሙከራው ማለትም የህብረት ምስረታው ጥረት ግን የሚመሰገን ነበር። የቀድሞ ወያኔ፣ ደርግ፣ መኢሶን፣ ኢህአፓ፣ ኢዲዩ ወዘተ ሳይባባሉ ዋናው የኢትዮጵያ ደህንነት ላይ አተኩረው ተባብረው ሊታገሉ መጣራቸው አርአያ ነበር ማለት ይቻላል። የእነዚህ ኃይሎች ቅንጅት ሰፋ ያለውን ዜጋ ሊያስተባብረውና ሊያነሳሳው ይችላል። ኢትዮጵያን የመክፈል ግባችንም ይደናቀፋል ብለው የፈሩት ክፍሎች ማለትም ገንጣዮችና ደጋፊዎቻቸው ይህን ቅንጅት ለማፍረስ መራወጥ ጀመሩ። ኢትዮጵያን ለማስገንጠል ሊረሳ የማይገባው አስከፊ ሚና የነበረው ኸርማን ኮኸን አንዳንዶቹን ማባበልና ከቅንጅቱ ለማስወጣት ሳይቀር በሰላዮቹ አማካይነት ጣረ። ዛሬ ከወያኔ ጋር ሸብረብ የሚሉትና ስም አይጠሬ ምሁሮችም ሸርተት ብለው ወደ ወያኔ ተጠጉ። እነራስ መንገሻ የያኔው ዴምህት መሪ የነበሩት አዛውንት ዶክተርም ዘር ከልጓም ይጠቅሳል ሆነባቸውና ወደ ወያኔ ጎራ ላጥ ብለው ድጋፍም ከኮሆን አግኝተው ገቡ። ኢዲሃቅ ግን ሰፋ ያለ ህብረት እስኪመሰረት ትግሉን ቀጥሎ ከዚያም በኢዲሃቅ ተተክቷል። ኢዲሃቅ በኢዲሃቅ ከመተካቱ በፊት ግን በሱዳን በመሃል ተገኝቶ የነበረውን ቀዳዳ በመጠቀም የኢትዮጵያ አርበኞች ግንባር ኢአግን መስርቶ መንቀሳቀስ ጀምሮ ነበር። መስዋዕትነትም ተከፍሎበታል። ይህን ስምሪት እንደግፋለን ሲሉ የነበሩት በቦታው ካለመገኘታቸው ሌላ የተወሰኑ ዛሬም በአፍራሽነት ሚና ላይ ያሉ ሻጥረኞች የኢአግን ወታደራዊ መግለጫ ወስደው ለሌላ ድርጅት እየሰጡ የፈጠሩት ውዥንብር እንቅስቃሴውን ጎዳው። የዚህ ሴራ ዋና ተካፋዮች አንዱ ስራውን ጨርሶ ወደ ኒውዚላንድ ሲሰደድና በዚያው ወደ ፖለቲካው ምድረ በዳ ሲገባ፣ ሌሎች ሁለት በአሜሪካ የነበሩ አሁንም ከህዝብ ጎራ መስለው ህዝብንና አገርን የሚጎዳ እንቅስቃሴ እያካሄዱ ናቸው። ሱዳንም ወያኔ አባብሎ ማግባባቱ ለትግሉ ጎድቷል። ለተሰውት ጀግኖች ምስጋና ዝክር እየሰጠን ግን ይህንንም ማንሳቱና ሁለገቡ ትግል በትጥቅ በኩል ስምሪትን ቢጀምር የተዋጋው ወያኔ ብቻ እንዳልነበረ ማስታወሱ ጠቃሚ ይመስለናል። ሻዕቢያም ከዚህ የኢያግ ተመክሮ በኋላ ነው ከወደ ሱዳን ዜጎቻችንን ጠርቶ የራሱ ቁጥጥር ስር የሚሆን ግንባር መስርቶ የህብረትና ትጥቅ ትግልን ጥረት ሊበጠብጥ ወስኖ የተነሳው እየበጠበጠም ያለው። ከዚህ በኋላም ኢዴሃህን ምስረታ የ2 ዓመት በላይ ውይይትን ጠይቋል። ከብዙ ድርጅቶች የተውጣጣው አዘጋጅ ኮሚቴ በዋሽንግተን ከተማ በኢሃፓ ቢሮ ውስጥ በተከታታይ ስብሰባ አካሂዶ ባደረገው ጥረት አያሌ እንቅፋቶችን አስወግዶ ቀስ በቀስ ወደ 15 የሚሆኑ ደካማም ጠንካራም ድርጅቶች በሀገር ቤት ህጋዊ የተባሉትንና ህገወጥ ተብለው በወያኔ የተፈረጁትን ሁሉ የሚያጠቃልል ኢዴሃህ የተባለውን ሰፊ ህብረት ሊመሰርቱ ቻሉ። ይህ ሰፊ ህብረት አመራሩ በሀገር ቤት እንዲሆን ቢወሰንም ማን መሪ ይሁን በሚለው ላይ ሽኩቻና ቅሬታ በመታየት አጀማመሩ ችግር ነበረበት። ኢዴፓ የሚባለው አፍራሽ ቡድን ወዲያውኑ ህገወጥ እርምጃ ወስዶ ህብረቱ ያልደገፈውን ሌላ ህብረት ከሌላ ድርጅት ጋር መሰረትኩ ማለቱም ችግር አመጣ። ይህ አልበቃ ብሎ ይህን ህብረት ለማደናቀፍ በሚል ታሪከ ብልሹ አዛውንት ፕሮፌሰር፣ ሌላ ዶክተርና እንዲሁም ሌሎች ትግሉን በመበተን መጥፎ ታሪክ የነበራቸው ግለሰቦች ከጀርባ ሆነውና ተባብረው ቀስተ ደመና፣ ሊግ ወዘተ የሚሉ ቡድኖችን በአስቸኳይ ፈጥረው ከህብረቱ ቁርሾ የያዙትንና ኢዴፓንም አስኮብልለው ቅንጅት የሚባል ስብስብ መሰረቱ። በህብረትና ቅንጅት መሃል ስምምነት ሊፈጠር ብዙ ሙከራ ቢደረግም ከምስረታው ሚናው የተለያየ በመሆኑ ስምምነት ሊፈጠር አልቻለም። ስምምነት ፈላጊዎችም አልነበሩም። በተወሰነ ደረጃ በምርጫው ጉዳይ ላይ በወያኔ ላይ የጋራ አቋም መያዝ የተባለውም አልተሳካም። የምርጫው ህግ ሳይቀየርና ገለልተኛ የምርጫ ኮሚሽን ሳይቋቋም ወደ ምርጫው አንገባም እንበል የተባለው የጋራ አቋም መሆን አልቻለም። ለዚህ ስምምነት እንቅፋት የሆኑት ክፍሎች ኋላም ወያኔ ምርጫውን ሲሰርቅ በባዕዳን ትዕዛዝ የህዝብን የሙት ከተማ አድማ አፍራሾች የጋራ ውሳኔን ጥሰው ከወያኔ ጋር አብሮ ተሰላፊዎች ሆነው ራሳቸውን ላንዴም ለሁሌም አጋልጠዋል። ፕሮፌሰሩ በለመደባቸው ከፋፋይነት ወይዘሮ ብርቱካንን መጠቀሚያ አድርገው የሞከሩት የግንቦት ሰባትን መፈጠር ወዘተ ሁሉ የዚህ ቀውስ የመጨረሻ ነጸብራቅ ናቸው። ለምንና እንዴትን በነማን ጋባዥ ናቸው። የህብረቱ ምስረታን ለማደናቀፍ ተከፍቶ የነበረው ብልሹ ዘመቻን ስናስታውስ ምንኛ የወያኔ ሰርጎ ገቦችና ለአሜሪካ የተገዙ ምሁራን ጎጂ ሚና እንደተጫወቱ እንገነዘባለን። ይህን ሁሉ በብዙ ገንዘብ የተደገፈ አሉታዊ ዘመቻ ተቋቁመው ህብረት ሊመሰርቱ የቻሉት ክፍሎች አሁንም የሚመሰገኑ ናቸው። ህብረት ልንመሰርት ያልቻልነው ወይም የተመሰረተውን ማዝለቅ ያቃተን በወያኔና በደጋፊዎቹ ባዕዳን ሻጥር ቢሆንም ለችግሩ ተጠያቂ ደግሞ ራሳቸውን ተቃዋሚና ታጋይ ከሚሉት ጎራ ያሉት መሪዎችና ምሁራን መሆናቸውን መካድ አንችልም። ጸረ ህብረት ምስረታ ዘመቻው አሁንም ቀጥሏል። ይባስ ብሎ የህብረት ምስረታና የሁለገብ ትግልን መፈክር ሻዕቢያ ከኢትዮጵያ ህዝብ ነጥቆ መምዘዙን እየታዘብን ነው። በሻዕቢያ ድጋፍ ህብረትም ትጥቅ ትግልም ይቻላል የሚሉ ክፍሎች ይህን የማለት መብታቸው የተጠበቀ ሲሆን ተመክሮ ግን ይህ ሊሆን አለመቻሉን ያሳየነውና አይቻሉም የሚሉት ክፍሎችም እንዲሁ በቀላሉ ወግዱ ሊባሉ የሚችሉ አይደሉም። ህብረትም ለመመስረት ሆነ ትጥቅ ትግልን ለመጀመር ሻዕቢያ ለኢትዮጵያ ትግል አስፈላጊና ወሳኝ አይደለም። ህብረትን የመመስረት ግዴታና አቅም የኢትዮጵያውያን ነው። ኢትዮጵያውያን ድርጅቶች አቅምም አላቸው፣ ችሎታውም አላቸው። በህዝባችን ችሎታ ላይ ብዥታም ሆነ የዝቅተኝነት ስሜት ሊኖረን መቼም ሆነ ከቶም አይገባም። ትግሉን ለመጀመር በኢትዮጵያ በቂ የሰለጠነና ተመክሮም ያለው ኃይል አለ። ብረቱንም ከዚያው ከኢትዮጵያ ከወያኔ ማግኘት ይቻላል። በቂ ዝግጅት ከተደረገ ገንዘቡም አለ። ወደዚህ ዝርዝር ሳንገባ ግን የሚቻል መሆኑን መጠቆም እንፈልጋለን። ይህን ብንልም ወደ ሻዕቢያ መሄዱ ነው ምርጫችን የሚሉት ክፍሎች በዚህ ሰፊ ህዝብን አሳምነውና ያመኑት ሻዕቢያ ረድቷቸው ውጤት የሚያመጡ ከሆነ ለሻዕቢያ ሳይሆን ለኢትዮጵያ የሚጠቅም በርቱ የሚባሉ ናቸው። ኢትዮጵያን ሊያጠፋ ለዓመታት ሲጥር የቆየውና አሁንም ኢትዮጵያ የሚሉትን ድርጅቶች አጥፍቶና አደናቅፎ ገንጣይ ድርጅቶችን ሊያጠናክር የሚጥረው በህዝብ ማጥፋት ወንጀልም ሊከሰስ የሚገባው ሻዕቢያ መቼም ቢሆን መች ከሻዕቢያ ማበር የሚል ነገር መደመጥ የለበትም የሚሉት ሻዕቢያን ትተው በራሳቸው ህዝብን አደራጅተው ሲታገሉ ማየት እንጠብቃለን ቢባል ስህተት አይሆንም። የኤርትራ ህዝብ ኩሩ፣ የኢትዮጵያን ህዝብ ግን ከነታሪኩ የከሸፈ፣ ሻዕቢያ መቼም ኢትዮጵያን ሊገነጥል ፈልጎ አያውቅም ወዘተ ብለው ሳያፍሩ የለፈፉትን ግለሰቦች ግን እኛም ታሪክም ታዝበናቸዋል፣ አፍረንባቸዋል ማለቱ አስፈላጊ ነው። ወያኔን ለማስወገድ የተባበረ ትግል ያስፈልጋል። ለዚህ ህብረት እንቅፋት የሆኑትን ወያኔዎችና ሌሎችንም መታገልም አስፈላጊ ነው። ህብረት ካልተቻለ ደግሞ ሁሉም በየፊናው ሳይጠላለፍና ሳይወጋገዝ መታገል ቢችል ባማረ ነበር። ይህን ግን ለማየት ገና አልታደልንም። ጠንካራ ጥረትን ይጠይቃል። ወደ ኋላ ስናይ ህብረት በተደከመበትና በፈረሰበትም ተጠቃሚ ወያኔ ብቻ ነው። መለስተኛ ልዩነቶችን አስወግዶና ለኢትዮጵያ ሲሉ ተቻችሎ መታገል ቢከሰት ለሀገራችን በጠቀመ ነበር። ይህን መገንዘብ ሲገባ ጥፋቱንና ድክመቱን ሁሉ በአንድ ድርጅት ላይ ለመጣል የቀጠለው ወያኔያዊና የደርጎች ዘመቻ ፍሬ አልባ ነው። ያ ታሪክ ዛሬ ተቀልብሶ የደርግ መካሪዎችና ስልጣን አትልቀቅ ያስካቸውን ፍጅ ባዮች ብቸኛ ጸረ ደርግ ታጋዮች ነበሩ እየተባለ ነውና ህብረትንም ትጥቅ ትግልንም በተመለከተ የራሳችንን በደም የተገኘ ተመክሮ መመርመሩ በጣም ጠቃሚ ይሆናል። በአገር ቤት ያሉ ህጋዊ የተባሉ ድርጅቶችም እየተጎዱና እየደከሙ ያሉበት ዋነኛው ምክንያት በወያኔ አፈናና ጥቃት የተነሳ ቢሆንም የየድርጅቶቹ መሪዎች ስህተት፣ ለሰርጎ ገቦች መመቸት፣ የእርስ በርስ ሽኩቻና ተመክሮንም ያለመገምገም ያለውንም ድርሻ ማወቁና መቀበሉ አስፈላጊ ነው። ዛሬም በራሳችን ማበርና መጠናከር እንችላለን፣ አቅሙም አለን። ባለማወቅ ለክፍፍሉ አስተዋጽኦ የሚያደርጉ ዜጎች በተለይም በውጭ ሀገራት ያሉትም ካሉታዊ እንቅስቃሴ እንዲርቁ ጥሪ ማድረግ የግድ ነው። ህዝብ በጠቅላላ የወያኔና የባዕድ ቅጥረኞችን ከመሃሉና በተለይ ከየድርጅቶቹ የማግለል የማራቅና የማስወገድ ግዴታ አለበት። ህዝብን በፖለቲካ በሃይማኖትና በሁሉም መስክ ሊከፋፍሉ ታሪኩን ከሸፈ ብለው ሊያዋርዱና ወደ ቀቢጸ ተስፋ ሊከቱ በታጋይ ድርጅቶች ላይ የቀድሞውን አረመኔ ጥቃታቸውን ሊቀጥሉ የተነሱትን ሁሉ አጋልጦ ማሳፈርና ከጥቅም ውጪ ማድረግም አስፈላጊ ነው። በዚህ ላይ መግባባት ካለ ለኢትዮጵያ የሚበጅ ዴሞክራሲያዊ መርሃ ግብር ላይ መስማማት ከተቻለና ለህብረት ፈቃደኛ ሆኖ መገኘት ከተመረጠ አሁንም ጸረ ወያኔ የኢትዮጵያ ህብረትን መስርቶ ወያኔንም ገንጣዮችንም ማሸነፍ ይቻላል እንላለን። በዚህ መሰረት የኢትዮጵያ ድርጅቶች አለን ሲሉን አለና እኛም የሚል መልስ ሰጪ እንሆናለን። ቃል ክቡር ነው። ታሪኩን የረሳ ስህተቱን ይደግማል። ታሪኩን የረሳ ስህተቱን ይደግማል። ስህተቱ ግዙፍ ከሆነም አገሩን ሊያጣም ይችላል ስንል ዓመታት አልፈዋል። አለ ምክንያት አይደለም። በቅርቡ አረመኔው ነፍሰ ገዳይ እርገጤ መድበው ስሜን አጠፋ በሚል የኢህአፓን ታሪክ ኢህአፓና ስፖርት የጻፈውን ሊከስ መነሳቱ ታሪክ መቼም እንዳንረሳ ያስገነዝበናል። ይህ ነፍሰ ገዳይ ሊከስ የተነሳው አጆሃ የሚል ወያኔን አግኝቶ መሆኑ ባያጠራጥርም ታሪክን ክደው ሰለባቸውን ሲወነጅሉ መኖራቸውን ጠቋሚ ነው። ታሪክን እርሱት፣ ቂም በቀል ይወገድ የሚሉት ቀና ልብ ሊኖራቸው ቢችልም መሳሳታቸው ግን የማያከራክር ነው። ሐሳዊ መሲዎች፣ ነጋዴ ፖለቲከኞች፣ የስልጣን ሱሰኞች ፈሪሳዊ ሸቀጣቸውን ሊያራግፉ ሲነሱ ወግዱ ማለት የሚቻለው ካለፈው መማር ስንችል ነው።
ደርግ ለስልጣን ሲበቃ የቀበጣጠረውን ያመኑ ሁሉ ጊዜና ድጋፍ ሰጥተውት ወደ አምባገነናዊ ፍጥረቱ ለመመለስ ጊዜ አልፈጀበትም። የፈሰሰውን ደምና የደረሰውን ጉዳት ሰለባዎቹና ሕዝብ ሁሉ ያውቀዋል። የተሞኙለትም ሳይቀሩ ብዙ ዋጋ መክፈልን ተገደዋል። ወያኔም ፀሐይን በቀኝ እጄ ጨረቃን በግራ እጄ ይዤ ለጭቁኖች መጣሁላችሁ ሲል ያመኑት፣ ልጄ ብለው ያቀፉት፣ ጊዜ የሰጡት ጥቂቶች አልነበሩም። ግንጠላን አቀንቃኞችም ሊፈቀድልን ነው ብለው አጅበውት የምቱ ተጠቂ መሆን ተገደዋል። ማንም አላዘነላቸውም። ወያኔ የመገንጠል መርሃ ግብሩ ህዝብን የሚያሸሽበት መሆኑን ሲረዳ ትቼዋለሁ ማለት ተገደደ። ትግራይ ትግራይ ማለቱም የማያዋጣ ሲመስለው ኢህአዴግ የሚል ጭምብል አጥልቆ ብዙዎችን አደናገረ። ታገላለሁ ባለበት ጊዜ ተዋጋው፣ ገደልኩ ያለው በአብዛኛው ውሸትና ፈጠራ መሆኑን ያላወቁ ጥቂቶች አልነበሩም። ወያኔ በመግለጫና በወረቀት የደርግን ጠቅላላ ጦር 3 ጊዜ ገድሏል የሚባለው ማሾፍ አይደለም። ለአረቦች አረብ ነኝ፣ ለግራ ክፍሎች ተራማጅ ነኝ፣ ለአሜሪካ ካፒታሊስት ነኝ ወዘተ እያለ የዋሸው የተወሰኑትን ባዕዳን ሲወናበዱለት፣ ሌሎች ግን የስልጣን ጥሙንና ጸረ ኢትዮጵያዊነቱን አውቀውለት በዚሁ ደረጃ አስተናግደውታል። ወንጀለኞች ሳይጸጸቱ ብቻ ሳይሆን በደግ አደረግን እብሪት ሲወራጩ ለመበቀል መነሳቱ ተገቢ ነው። ያማረባቸውና ብልህ የሚባሉ መስሏቸው የትናንት ጓዶቻቸውን መጨፍጨፍ ረስተው ዛሬ ከገዳዮቻቸው ሊተቃቀፉ ሲነሱ ማየት ዘግናኝ ሆኗል። ጥፋቱ ግን እየተደገመ ነው። ግንዛቤ ጠፍቶ ነው ከ100,000 በላይ ዜጋ ሕይወቱን ለጸረ ወያኔ ትግል መስጠት ሲገባው በወያኔ ተደናግሮ በባድመ ጦርነት ያለቀውና በደሙም ጠላቱን ወያኔን ያጠናከረው። የማይረሳ ምጸት። ከልባቸው ለመለስ ሞት ያለቀሱትን በዚሁ ደረጃ የሚፈረጁና የሚታዩ ናቸው። የሕዝብ ጠላቶች ወደ ሕዝብ ጎራ ገባን ሲሉ አጠፋን ሳይሉ ወንጀላቸው እየተረሳላቸው ያደረሱት ጥፋት ቀላል አልነበረም። ከሕዝብ ጎራም ሟቹ ኢንጂነርና የደርጉ ኮሎኔል ጦር መስርተን ወያኔን እያደባየነን ሲሉና ገንዘብ ሲዘርፉ ሐሰት ነው ያሉ ተወግዘው አወናባጆቹ ቆራጥ መሪዎች ተብለው ነበር። የውሸት ፎቅ ለመስራት የሐቅ መሰረት መጣል አላስፈላጊ መሆኑን እነዚህ ክስተቶችን አሳይተውን አልፈዋል። የሕዝብ ወገን ነን ብለው በሐቅ ግን ለባዕዳን አድረው የሕዝብን ትግል ያደናቀፉ ደግሞ መለስ ብለው የትግል መሪ ነን ቢሉ ሊታመኑ አይገባቸውም። የትላንቱ ፋሽስት የዛሬ ርህሩህና ቅዱስ አይሆንም። እርገጤ ከእርገጤነቱ ፍቅረ ስላሴም ዓለሙ አበበም ሌሎችም እንዲሁ ከፋሽስትነታቸው ሲላቀቁ አላየንም። በኢህአፓ ተመክሮም ቢሆን በየጊዜው ይቅር ቢባሉም መልሰው ተመላልሰው አንጃ የሚሆኑትን መጥቀስ ይቻላል። ሙሶሊኒ ኢትዮጵያን ሊወር ሲነሳ በወቅቱ የካቶሊኮች ጳጳስ የነበሩት ጦሩን ባርከው እንደላኩት የሚታወስ ነው። ይህን ባለመርሳት ቤተክርስቲያኗ ሌሎች የበደለቻቸውን ይቅርታ እንደጠየቀች ሁሉ ኢትዮጵያን ትጠይቅ በሚል እስከ ዛሬ የምንጨቀጭቀው በተራ ችኮነት አይደለም። የአፄ ኃይለ ሥላሴ ስርዓት ክፉ ጨቋኝና ሕዝብን አስለቃሽ እንደነበረ የረሱ ዛሬ ኃይሌ ኃይሌ ሲሉ መስማት ተገደናልና ታሪክ አይረሳ ማለት አስፈላጊ ነው። የሕዝብ ወገኖችንና ሰማዕት የሆኑትን የንዋይ ወንድማማቾች በላይ ዘለቀና ሌሎችንም ያገዛዝ ሰለባዎች ክብር የምንሰጣቸው ታሪካቸውን ባለመርሳት ነው። ወያኔና የደርግ ርዝራዦች በጋራ የኢህአፓን ታሪክ ሊያቆሽሹ የሚፍጨረጨሩት ይህ ትውልድ ሐቁን አውቆ እንዳያወግዛቸውና የኢህአፓን ተጋድሎ አርአያ አድርጎ እንዳይወስድ ነው። ወያኔ ገፋፊነት ቢያንስ በዓመት እስከ 3 ጸረ ኢህአፓ መጽሐፎች ነበርን በሚሉ ማፈሪያዎች እየተጻፉ በመሰራጨት ላይ ናቸው። የዚህም ዋና ምክንያቱ ታሪክን ለማስረሳት ለመሰረዝና ከሃዲዎችና ባንዳዎች እንዲሁም አንጃዎች በአማረ ቀለም ራሳቸውን ቀባብተው እንዲታዩ ለማድረግ ነው። የብዕር ቅጥረኞች እስከ 1000 ገጾች ድረስ ወረቀት የሚያባክኑት አለ ምክንያት አይደለም። ታሪክ ሐቅ ነውና ሐሰትን ለማንገስ ቅብአ ውሸትን ነስንሰውና ረጭተው በሬ ወለደን ይመርጣሉ። ኢትዮጵያ 13 ወራት የሚዋሽባት አገር ናት። ሐቅና ታሪክን ማስከበር የትግላችን አንዱ አካል መሆን ያለበትም ለዚሁ ነው።
ገንጣዮች አዲስ ታሪክ እየፈጠሩ ወጣቱን በጥላቻ መርዛቸው እያሳበዱ ባለበት ታሪክን፣ ሐቅን መከላከል ማስከበር የትግሉ አካል ሆኖ ይገኛል። በዚህ መስክ ድክመት መቼም ሊታይብን አይገባም። ታሪክን ማስታወስ ዳግም ከመሳሳት፣ ዳግም ከመሞኘት፣ ዳግም ከመዘረፍ፣ ዳግም ከጥቃትና የሽብር ሰለባ ከመሆን ያድናል። ታሪክን ረስቶ ጠላትን ወዳጅ ማለት፣ ወያኔን ማቀፍ፣ ባንዳን አርበኛ፣ ከሃዲውን ሐቀኛ ማለት ሕዝብንም አገርንም ራስንም ይጎዳል። ከታሪክ አንጻር ከቅርቡ እንነሳና ከጣሊያን ወረራ እስከ ዛሬ ሕዝባችን በሚሊዮን እና መቶ ሺዎች ደረጃ ደሙን ላገሩ አፍሷል። አቡነ ጴጥሮስን ምሳሌነት፣ ጀግንነት ስናጤን የዛሬዎቹን አሳፋሪ ይዘት ለመረዳትና የችግሩንም መንስኤ ለማወቅ ያስችለናል። የወጣትነት ጊዜያቸውን ለሕዝብ ለትግል ሰጥተው ጠላትን ተጋፍጠው በከተማ በገጠር በጀግንነት የተሰውቱን ስናስታውስና ክቡር ታሪካቸውን ስናውቅ የቁጩ ፋኖዎችና የአፍ አርበኞችን ጉድነት ተረድተን ካለፈው ተምረን መፍትሄ ለመሻት እድል እናገኛለን። የባሩድ ሽታ ብርክ የሚያስይዘው ሳይሆን ከርቤ ሉባንጃ የሆነለት የያ ትውልድ ታሪክ አርአያ ነው። ፋሽስቱ እርገጤ መድበው ይህ ተጻፈ ብሎ ከወያኔ ተቃቅፎ የሚያለቅሰው ምክንያቱ ግልጽ ይሆናል። ተያይዞም ይህ ነፍሰ በላ ማንም ቅጣቱን ሳይሰጠው ከህዝብ መሃል መኖሩ አነጋጋሪ መሆኑን ከማሳየቱ ባሻገር የደርግ ወንጀለኞችና ወያኔ ምን ያህል እየተደጋገፉ መሆናቸውንም ጠቋሚ ነው። የአሜሪካው ፕሬዝዳንት ጉብኝትና ንግግር ያበሳጫቸው ክፍሎችም ምን ያህል ታሪክን ከመገንዘብና ከማወቅ እንደራቁ ያረጋገጠ ነው። አሜሪካ ገና ከጠዋቱ በኢትዮጵያ ጉዳይ ጣልቃ አገባቧ አሉታዊ መሆኑን ታሪክ ያረጋገጠው ነው። የተገዛ መሳሪያን አላስረክብም ብሎ ኢትዮጵያን ለሶማሊያ ጥቃትና ወረራ አመቻችቷል። የአፄውን መንግስት ሊያስወግድ ይችል የነበረውን መፈንቅለ መንግስት አክሽፏል። ወያኔና ሻዕቢያን ካሉበት ያደረሰው አሜሪካ ነው። ጸረ ወያኔ ትግል እንዳይፋፋም ለማድረግ አሜሪካ በጎረቤት አገሮች የነበራት አፍራሽ ሚና ይታወቃል። ወያኔ የአሜሪካ ድጋፍ ቢለየው ውድቀቱ ነገ እንደሚሆን ግልጽ ሆኖ ሳለ፣ ወያኔ ጸረ ዴሞክራሲ መሆኑን አስረግጦ ሳለ ከጎኑ ቆሞ እየረዳ በርታ ያለው አሜሪካ ብቻ ነው። ታሪክን እወቁት የሚለው ሐቅ ይህ ሆኖ ሳለ ኦባማ የአሜሪካ ጥቅም አስቀዳሚ ፕሬዝደንት መሆኑ እየታወቀ ታሪክን ወደ ጎን ጥሎ በተስፈኝነት መክረምና ሐቁ ሲጋለጥ መበሳጨትና መንጨርጨር ራስን የሚያስገምት ነው። ታሪክን መርሳት ወዳጅና ጠላትን ማምታታትን ያስከትላል። የዚህ ጉዳቱ ደግሞ በቀላሉ የሚታይ አይደለም። ወያኔም ሌሎችም ህዝብን ሊያታልሉ ሊያደናግሩና በህዝብ ሊጠቀሙ መጣራቸው ያለ መሆኑን ስናይ ቆይተናል። ወር በታሰሩ ማንዴላ የተባሉትን መጨረሻ ታዝበናል። ከመጀመሪያቸው ሁለንተናቸው በወያኔ መያዙን ያጋለጡ ቢኖሩም ሰሚ አልነበረም። ከታሪክ ብንማር ዛሬ ወያኔም ሆነ ሌሎች የሚያደርጉት ጎጂ ሙከራ ሁሉ ወዲያውኑ የሚከሽፍ ሊሆን ይችል ነበር። ባለመሆኑ በየጊዜው ተአምር ሰሪና ሁሉን ፈጣሪ አድራጊ ነን የሚሉ ብቅ እያሉ ህዝቡን በዝብዘው ያልፋሉ። መለስ ህዝብን በግድም በውዴታም ሲዘርፍ ከግድብ እስከ ኮንዶሚኒየም ሲያጮህ የተታለሉ ጥቂቶች አይደሉም። በአገር ቅርጫ ገብተው አብረውት እንዲቆሽሹ አድርጓል። ትናንት በነኦነግና መሰሎች ላይ ያደረገውን ንቀት አዘል ጨዋታ ዛሬ የተወ መስሏቸው እጅ ሊሰጡ የመጡትንም በመጡበት መልሶ ሸኝቷል። ከታሪክ አልተማሩምና መሳቂያ መሳለቂያ ሆኑ። እርቅ ቢሉ እምቢ ያላቸው ግን በአዙሪት የገቡ የሚመስሉ ደግሞ ለውይይት ጋብዘን ጥራን ብለው ሲለማመጡ ማየቱ አሰቃቂና አሳፋሪ ሆኖ ቀጥሏል። ታሪክ ስለ ወያኔ ከናቅፋ ደደቢት ጀምሮ ያለውን ግልጽ አድርጎ አሳይቷል። ሐቁን ትቶ ሌላ መቀበሉ መጠበቁም ጎጂነቱን ነግሮናል። ከዚህ ሌላ ራሳቸውን ተቃዋሚ ምሁር ፕሮፌሰር ያሉትም ቢሆኑ ለረጅም ዓመታት ሚናቸው አዎንታዊ ያለመሆኑን ታሪክ አጋልጧል። በመሆኑም ከታሪክ መማር ታሪክን ከቶም አለመርሳት የአገር ማዳኑ ትግል ዋና ክፍል ሆኖ ይገኛል። ንገረው ምከረው እምቢ ሲል መከራ ይምከረው ነውና ታሪክን ተመክሮን ረስተን ዘወትር ሰለባ መሆኑ ከቀናን መውቀስ ያለብን ራሳችንን ነው፣ ሌላ የለም። ተመክሮ ትጥቅ ነው፣ ሐቅን ደፍሮ ለተቀበለ። ታሪክ ራሱን ይደግማል። ታሪክ ራሱን መድገሙ የሚታወቅ ቢሆንም 100% በነበረው መልኩና ይዘቱ ይደገማል ማለት አይደለም። ምጸት ጸጋ አይሆንም። ዛሬ በሀገራችን የፖለቲካ መድረክ ውር ውር የሚሉ ክስተቶች በአብዛኛው ድግግሞሽ ናቸው። መሆናቸውን መገንዘብ ባለመቻላችን ግን አልፈው ይወስዱናል። አዲስ መስለው ያደናግሩናል። ያለፈውን ስህተት እንድንደግምም ይገፋፉናል። ወያኔ የደርግ ድጋሚ ነው። አምባገነን መሆናቸው መሰረታዊ ተመሳሳይ ይዘት ይሰጣቸዋል። ከዚህ ባሻገር ግን ይዘታቸው አንድ ነው ማለት አይደለም። ለወያኔ ከስልጣን ጥም አልፎ ዋናው ተልእኮው ኢትዮጵያን እንዳገር ማጥፋት ነው። ለ24 ዓመት የመንግስት ስልጣንን የተጠቀመበት ህዝብን እርስ በርስ በመከፋፈልና ለማጋጨት ነው። ሁሉንም በተለይም ኦሮሞውን ከአማራው ለማጋጨት ሲጥር ቆይቷል። ወጣት የትግራይ ተወላጆችን የተከለሰ ታሪክ አጠጥቶ ከሁሉም አፈራርቋል። ይህን እርኩስ እንቅስቃሴውንም ጽንፈኛ ተለጣፊዎች አጅበውት ጉዳቱን አባብሰውታል። እርስ በርሱ ሊነጋገርና ሊግባባ የማይችል ዜጋን ለመፍጠርም ጥረቱን እንደቀጠለ ነው። ከለውጥና ተቃውሞ አንጻር ወጣቶች በተለይም ተማሪዎች ሚናቸው ከፍ ያለ ቢሆንም ወያኔ በተለይም የዩኒቨርሲቲ ተማሪዎችን ከፋፍሎና እርስ በርስ አጋጭቶ ቆይቷልና ከ4 ኪሎና 6 ኪሎ ጸረ ወያኔ የጋራ ሰልፍን ለማየት ጊዜ ፈጅቷል። ያለውን የፖለቲካ መፋዘዝና የግለኝነት መስፈን ስናጤነውም ቀደም በአጤው ጊዜ ከነበረው ከቅድመ የካቲት 66 ሁኔታ ጋር ተመሳሳይ መሆኑ አልቀረም። ያን የጨለመ ሁኔታ ማስወገድ እንዴት ተቻለ ከሚለው ትምህርትን መቅሰም አሁንም ይቻላል። ድርጅቶችን ከማዳከምና ከማጥቃት አንጻርም የዛሬው የራሱ ይዘት ቢኖረውም ካለፈው ጋር ተመሳሳይ ነው። በውስጥ የሚፈጠረው አንጃ ሁሌም ወደደም ጠላም እትብቱ የሚያያዘው ከገዢው ቡድን ነው። ገዢው ቡድን በጠላትነት እንፈርጀው፣ ወዳጅን በለው፣ እንግባባ፣ ሁለገብ ትግል ስህተትና ጽንፈኝነት ነው ወዘተ የሚል ነው። ዋናው ዓላማ ግን እንደገና ተወደደም ተፈለገም ድርጅቱን ማዳከምና አገዛዙን መጥቀም ነው። የክህደት ክስተት ትግላችንን ሁሌም አጃቢ ሆኖ መቆየቱን መካድ አይቻልም። ይህንን ጭራሽ ማስወገድ ባይቻልም ጉዳቱን ግን ለመቀነስ የሚቻልበት ሁኔታና አያያዝ እንዳለ ግን ተሞክሮ ያስተምራል። የተቃዋሚ ኢያጎዎች ይሁዳዎች በይዘት አይለያዩም። ጠበቅ አድርገን ካየናቸው የያኔ ባንዳዎችና የዛሬም ይጋራሉ። በልዩ ልዩ ሁኔታና ጊዜ በኢህአፓ ብቅ ያሉት አንጃዎች ያደረሱት ጉዳት ቢለያይም አያያዛቸው አንድ ባይሆንም ሁሉም ግን ጸረ ድርጅት ይዘትን ይጋራሉ። ከገዢው ጫማ ስር መውደቅንም ይሰብካሉ። ውጤታቸው ከንቱ ሆኖ ቢቀርም ግባቸው ግን ድርጅቱን ማክሸፍ ለመሆኑ ጥርጥር አልነበረም። ከዚህ ተመክሮ መማር ባለመቻሉ ተመሳሳይ ጥቃት በሌሎችም ላይ ደርሶ የሕዝብን ትግል ጎድቷል። ታሪክ በእርግጥም ራሱን ይደግማል። አሳዛኝ የነበረው አስቂኝ ሊሆን ቢችልም ማለት ነው። የደርግን እርኩስ ድርጊቶች ሁሉ ወያኔ ደግሟቸዋል። በባሰና በከፋ መልኩም በስራ አውሏቸዋል። ሽብር አለ፣ ግን ተትረፍርፏል። መብት ረገጣው ጦፏል። እስር ቤቶች ተጨናንቀዋል። ህዝብን መከፋፈል ዋናው ፖለቲካ ሆኗል።
ደርግ ህዝብን ሲፈጅ ሀገርን ጎዳ፣ ወያኔ ሀገርን ሊያፈርስ ሲቃጣ ህዝብን በሰፊው እየጎዳ አለ። የወያኔ ጉዞ ወደ ዴሞክራሲያዊ መቼም የማይጀምር ሆኗል። የደርግ ኢትዮጵያ ትቅደም ዓለምንም ደም፣ ኢትዮጵያ ትውደም በደም ሆኖ ተከስቷል። መሬት ቅሚያው ነበር፣ አሁንም አለ። ሙስና መረን ለቀቀ እንጂ ድሮ ያልነበረ ነገር አይደለም። ወያኔ ግን ይሁነኝ ብሎ ውድ ሀገራችንን ሊያጠፋ በመነሳቱና በመጣሩም የተወሰነ ልዩነትን ያገኛል። አይን አውጣ ዘረኝነት ሰፍኖ ይታያል። ይህ መሰረቱ ጸረ አማራ የሆነ ጸያፍ ዘመቻ ተመልሶ በወያኔ ላይ መንጸባረቁ የሚጠበቅ ቢሆንም እስከዚያው ግን ጉዳቱ በቀላሉ የሚገመት ሊሆን አይገባውም። የፌዴራል ተብዬው መገናኛ ቋንቋ አማርኛ ሆኖ ሳለ በልዩ ልዩ ቦታዎች እንዳይነገርና እንዳይጻፍ ሆኖ ይገኛል። የባቢሎን ግንብ አይነቱ ሁኔታ ጠቃሚነቱ ለሀገር አጥፊው ወያኔ ብቻ ነው ቢባል ስህተት አይሆንም። ወያኔ ከወደቀ እነገሌ ይፈጁናል በሚል ፍርሃት የወያኔን አገዛዝ እስከ መደገፍ የሚያደርስ ቀቢጸ ተስፋ መኖሩንም መካድ አይገባም። ለነገሩ ወያኔ ካልተወገደ ሕዝብ የሚፈልገውን ለውጥና መብት ሊያገኝ አይችልም። ሕዝብ ድሉን ሲቀማ የመጀመሪያው አይደለም። በገዢዎች ሲደናገርም ያሁኑ አዲስ አይደለም። እንዲያውም የደርግ የመጀመሪያ ዓመታት ከወያኔ የስልጣን ዓመታት ጋር ተመሳሳይ ናቸው። የራሳቸውን አድርባዮችና ባንዶች ቀፍቅፈዋል። እነዚህንም ወዲያውኑ አስወግደዋል። ለስለስ አድርገው ያሳዩትን ገጽታ ለማኮሳተርና በሕዝብ ላይ ቁጣን ለማውረድ ጊዜም አልፈጀባቸውም። ሁለቱም ማንነታቸው ላይ የተደናገሩትም ወዲያውኑ ንቁ የሚል ደወል ተደውሎባቸዋል። ለወያኔ ጊዜ እንስጠው ብለው ትግልን ሊያዘገዩ የጣሩትም ማንነት ምስጢር አይደለም። የተደረጉ የተቃውሞ ጥረቶችንም ወያኔም ባዕዳንም ተባብረው አክሽፈውታል። ለሕዝብ የቆሙ ድርጅቶችንና ግለሰቦችን ወያኔ አጥፍቷል። የግድያው ሂደት ተመሳሳይ ነው። የሟቹ ቁጥር በዛ አነሰ። አንድ ፖለቲካን አደፍራሽ ግለሰብ በቅርቡ በጻፈው መጽሐፍ የየካቲት 66ቱን ትውልድ ግድያ በማምጣት ይከሳል። ታሪክ አለማወቅ ነው። የኢትዮጵያ ታሪክ በአመፅ፣ ግድያ፣ ደም መፋሰስ የታጀበ ነበር ነው። ይህን ወጣቱ ወይም ያ ትውልድ ያመጣው ሳይሆን ስርዓቶቹ ያቀፉትና ፖለቲካ ብለውም የተገዙበት ነበር። ታሪክ ሲደገምም ይህን ይዘቱን አቅፎ ነው። በመሆኑም የደርግን ወንጀልና ግፍ ወያኔ ደገመው። ደርግም ካለፈው የተረከበው አሰራርና ግፈኛ አያያዝ እንደነበር ታሪክን ካልረሳን ልንዘግበው የምንችል ነው። ታሪክ ይደገማል። ሲደገም ግን ተሻሽሎና ታርሞ ነው ማለት የሚቻል አይደለም። የከፋው ሲሄድ የባሰው ሊመጣ እንደሚችልም የደርግና ወያኔ ሁኔታ አስተምሮናል ነውና የለውጡ ይዘትን ማሳሰቡ ተገቢ ይሆናል። ወያኔን በሳልሳዊ ወያኔ ልንተካው ፍላጎቱም እቅዱም የለንም። ወያኔን የማስወገዱ ጥረትም አገር ማዳን ጋር መያያዝ እንዳለበት መገንዘብ እንደሚገባን ሁኔታው ያሳስባል። ዛሬም የሕዝብን የትግል ፍሬ ሊቀሙ የተዘጋጁ አሉ። አገራችንን ወደ ማጥና ሶማሌነትም ሊከቱ የሚያስቡ አሉ። ሊወሩንም ሊያስወርሩንም የተዘጋጁ አሉ ብንል ማወቅ መጠንቀቅ እንጂ መቃዠት አይሆንም። በላያችን ላይ የባዕድ መጋዣን ሊጭኑብን እያሴሩ ያሉ መሆናቸውን የምናውቀው ነው። ባጭሩ የድል ቅሚያ ታሪክ እንዳይደገም ከወዲሁ ነቅተን መከላከል ይገባናል ማለትም ነው። ይህ እንዳይሆን ጋሬጣ የሆኑትን ማስወገዱ የግድ ይሆናል። ነጋ ጠባ አላፊ አግዳሚው ሊያዘናጋን ሊያታልለን ከቻለ አገር ማጣቱ ሲያንሰን ነው ያሰኝብናል። ለአስመሳይ አገር ወዳዶች ጉዳያችንን ከፍተን መገኘት የለብንም ማለት ነው። የአገርን ዕጣ ፈንታ ሁሉን ዜጋ የሚመለከት ነውና አገሩን እወዳለሁ የሚለውና የምትለው ሁሉ በሀገር ጉዳይ ጣልቃ መግባት ገለልተኛ አለመሆን ይጠበቅባቸዋል። ዜጎችን በሰበብ አስባቡ ከፖለቲካው መድረክ ማራቅ ዋና ፈላጊው ወያኔ ነው። ወጣቱን ከፖለቲካ ካራቀ በተለይ ትግልን ወደ ማስቆሙ መድረሱ ይታየዋል። ለዚህም ነው አፍዛሽ ሰበካው፣ ዘረኝነት ማስፋፋቱ፣ አልባሌ ልምዶችና ጠባዮችን ማስፋፋቱ፣ ስደትን መደገፉ፣ አደንቁረው በግለኝነት ጥመደው ሞራሉን አድቅቅ፣ ስነ ምግባርን አጥፋ፣ የጋራ ሀገር ስሜቶችን አቀጭጭ ነው የወያኔ መርህ የሰራበትና እየሰራበት ያለው ነው።
ታሪክ ራሱን ይደግማልና የሀገራችንና የሕዝባችንን ታሪክ ጠንቅቆ ማወቅ መረዳት ግዳጃችን ሆኖ ይገኛል። አባይ አባይ የሚሉ ከዚህ ወንዝ ጋር ተያይዞ የነበረውንና ያለውን ሁሉ ለማወቅ ለመረዳት መቻል አለባቸው። ታሪካችንን የሚነግረን ታሪክ የላችሁም ቢኖራችሁም አጠፋዋለሁ የሚለው ወያኔ ሊሆን አይችልም። ኢትዮጵያን ለማጥፋት ለዓመታት ሲያደሙን የነበሩት ከመቅጽበት ተቀይረው ወዳጅ ረዳት ይሆኑልናል ብሎ መገመትም ጉም መጨበጥ ነው። ይህን ግምት ይዘው ሊራመዱ የጣሩም የደረሰባቸውን ጉዳት ማጤኑ የግድ ነው። ታሪክን ረስቶ ስህተትን መድገሙ መዘዙ ብዙ ነው። ከግል ሕይወት መጥፋት እስከ አገርን ማጣት ሊያደርስ የሚችልም ጉዳት ነው። ታሪክ ምን ቢደጋገም ቢለዋወጥ ከእባብ እንቁላል እርግብ አትወለድም። የማይሆንን ነገር ይሆናል በሚል ራስን ማሞኘት የሚገባ እንዳልሆነ ሁሉ በቆራጥ ጥረትና ተጋድሎ ሊገኝ የሚችልንም ድል ከወዲሁ በሽንፈተኝነት እና ቀቢጸ ተስፋ ረግጦና አንኮታክቶ አይቻልምን ማስፈኑ ጎጂ ስህተት ነው። ክፉ ታሪክ እንዳይደገምብን በጋራ እንታገል። የወያኔ የውድቀት ደወል አቃጭሏልና ካለፈው በበለጠ የቆሰለ አውሬ ሆኖ ስለሚንፈራገጥ ላይጎዳን አንዴም ለሁሌም ወያኔን ማጥፋትና ቅርስ አልባ ማድረጉ ከዜጎች ሁሉ የሚጠበቅ ነው። አዲስ አገር አድን ታሪክ ሊሰራ የሚችለው ሕዝብ ብቻ ነው። ያለፈውና ያለውን መጠገን ጎጂ ታሪክን መድገም ነው። ለጸረ ወያኔው ትግል በጋራ እንነሳ።